ሰላም ጤና ይስጥልኝ የጆቶር ተከታታዮች፣ ከረጅም ጊዜ በኋላ የኢትዮጵያ አየር መንገድ ለፓይለት እና ለ hostess vacancy አውጥተዋል። መመዝገቢያ ጊዜ ከ August 11 እስከ August 15 ነው። ለመመዝገብ የሚያስፈልጉ ነገሮች ምንድን ናቸው? የት ነው መመዝገብ የምንችለው የሚለው ነገር በአጠቃላይ በዚህ ቪዲዮ ታገኛላችሁ። So ወደ ቪዲዮ ከመሄዳችን በፊት ግን ለጆ ቲቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለዚህ ለመመዝገብ ምን አይነት ነገሮችን ነው የምናሟላው የሚለውን አሁን ቀጥታ መከታተል ትችላላችሁ። መልካም ቆይታ ይሆንላችሁ።
በአሁኑ ሰዓት ለፓይለት እና ለ hostess training vacancy አውጥቷል። የምዝገባ ቀኑ ከ August 11 እስከ August 15 ድረስ ነው። በዛች ቀን ውስጥ ሄዳችሁ በአቅራቢያችሁ በሚገኝ ዩኒቨርሲቲ ውስጥ ሄዳችሁ እንድትመዘግቡ ማለት ነው። So ለምዝገባ የሚያስፈልጉ ነገሮች ምንድን ናቸው? በ educational background ከ techno department list የተደረጉ field ኦች አሉ። በ techno department ከሆነ ከ2.75 በላይ ያለው፣ ከቴክኖ ውጭ ያለ ደግሞ department ከ3 point በላይ ያለው ሰው apply ማድረግ ይችላል ለስራው ማለት ነው። Minimum age limit ከ18 እስከ 28 ነው። ቁመት ለሴት ሜትር ከ65፣ ለወንድ ሜትር ከ70 ነው። Registration date ከ August 11 እስከ August 15 በአቅራቢያችሁ የሚገኝ ዩኒቨርሲቲ፣ አዲስ አበባ ላላችሁ ደግሞ በአካል ወይም ደግሞ online register ማድረግ ትችላላችሁ ማለት ነው። በአካል ስትመጡ ለምዝገባ የስምንተኛ ክፍል ministry card፣ የ12ኛ ክፍል፣ የ10ኛ ክፍል እና latest ያላችሁ BSc degree certificate original እና ኮፒዎቻችሁ ያስፈልጓችኋል። ሌላ የቀበሌ ID እና one passport size photograph ያስፈልጋችኋል ማለት ነው። ለ cabin crew ደግሞ ወይም ለሆስተስ የሚያስፈልጉት እንትኖች ምንድን ናቸው? Requirement ኦች same እነኚህ document ኦች እናሟላለን። So English language proficiency level 3 በላይ፣ ቁመት ለሴቶች ሜትር ከ58፣ ለወንድ ሜትር ከ70 መሆን አለበት ማለት ነው። እነኚህን ያካትታሉ። መልካም።
ስለዚህ እዚህ ጋር እንደሰማችሁት ነው፣ ማሟላት ያለባችሁ ነገሮችን በአጠቃላይ እጅግ በጣም ግልጽ በሆነ ነገር አስቀምጦላችኋል እና የትስ መመዝገብ እንደምትችሉ የተቀመጡ ነገሮች አሉ። ስለዚህ እነዚህ ነገሮች የምታሟሉ ሰዎች ካላችሁ መመዝገብ ትችላላችሁ ማለት ነው። ከወዲሁ ግን እኔ መልካም እድል እመኝላችኋለሁ። ስለዚህ ይሄ ጆቲቶር እንደዚህ አይነት የስራ ማስታወቂያዎችን እና open የሆኑ ስራዎችን እና እንደገና ደግሞ ነፃ scholarship ኦችን post አደርጋለሁ። በተጨማሪ ደግሞ ቴክኖሎጂ በተለይ IT ዙሪያ ላይ ያሉ ነገሮችን የምታገኙበት እጅግ በጣም ጠቃሚ የሆነ YouTube channel ነው። ስለዚህ ይህን YouTube channel subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ። ይሄ አሁን የሰራሁት ቪዲዮ የሚፈልጉ በጣም ብዙ ሰዎች ስላሉ እባካችሁ ቪዲዮ እንደደረሳችሁ ለብዙ ሰዎች share ማድረጋችሁ እንዳትረሱ። ጆኒ ነኝ ከጆቶር። መልካም ጊዜ ይሁንላችሁ። ቻው ቻው። ሰላም ነው።